أما بعد فالجهمية ጀህሚያ የሚባሉት يثبتون الأسماء والصفات ينفون الأسماء والصفات ነው። ስሞችንና ሲፈቶችን ነፍ ያደርጋሉ። ጀህሚያ ማታየ ናቸው ማለት ነው። የጀህም ብን ሶፍዋን ተከታይ የሚባሉት። والمعتزلة ሙዕተዚላ የሚባሉት يثبتون الأسماء ስሞች አሉ ይላሉ። مجردة عن معانيها ከማዕናቸው ባዶ ሆነው ማለት ምንድን ነው? وينفون الصفات ማለት ነው። እያንዳንዱ የአላህ ስሞች ማዕና የላቸውም ማለት ሲፈት የላቸውም ማለት ነው። ቢታሊ አንድ ቡድን ስምን ያለ ማዕና እቀበላለሁ ማለቱ ሲፈቱን አልቀበልም ማለት ነው። والأشاعرة አሻዒራዎች ደግሞ يثبتون الأسماء ስሞችን ይቀበላሉ። አሁንም ያለ ማዕና ነው ታዲያ። وسبع صفات فقط ከሲፈቶች ከሆነ ግን ሰባትን ብቻ ነው። እነሱ እነማን ናቸው? هي العلم والحياة والقدرة والإرادة والسمع والبصر والكلام وينفون بقية صفات። እነዚህ ከወሰዱ በኋላ ሌሎቹን ሲፈቶች እምቢ ይላሉ። ዒልም ያለው እኮ ዓሊም ካለው ስም የተወሰደ ነበር። የዚህ ሰዓት እንግዲህ ይህንን ስም ማዕና ሰጥቶታል ማለት ነው። ሐያትም ያለው ሐይ ካለው የተወሰደ ነው። ቁድራ ያለውም ቀዲር ወይም ቃዲር ካለው ነው። ኢራዳ ደግሞ የአላህ ስም ሆኖ አይደለም። አላህ ሙሪድ ተብሎ አይጠራም። ይሄ ዝም ብሎ ሲፈተል ፊዕል ነው እንጂ ስሙ አይደለም። ሰምዕ ደግሞ ያለውን ከሰሚዕ ወስደዋል። በሰር ያለውን ከበሲር ነው። ከላም ደግሞ የአላህ ስም አይደለም። አላህ ሙተከልም ተብሎ አይጠራም። ولكن من صفة الذات ነው የወሰዱት። ይሄንን صفة الفعل ብለን ልንጠራው እንችላለን። ማታ እንዳልኳችሁ باعتبارين ከላም ለአላህ صفة ذات ም ይሆናል፣ እንዲሁም صفة الفعل ም ይሆናል። باعتبارين وينفون بقية صفاته። بالتالي እንግዲህ አሻዒራዎቹ ስሙን ማዕና ስላልሰጡት نفاة الصفات والأسماء ሊባሉ ይገባል ማለት ነው። የተቀበሉት ምንድን ነው? ሰባቶቹን ነው። እነዚህንም ቢሆን ደግሞ እነሱ በፈለጉት ማዕና ሰጥተው ነው። ለምሳሌ አላህ ይናገራል ያለውን كلام النفس ብለው የሚፈስሩት كلام النفس ብለው። ይህን ደግሞ ለምን አደረጋችሁ ሲባሉ አቅላችን ተስማምቶልን ነው የሚሉት። አቅላችን ስለተስማማ ነው ይላሉ። ኢልዛም ያደረጓቸው ሰዎች ታዲያ ምንድን ነው ያሏቸው? ይህን ከተቀበላችሁ ሌላውንም ተቀበሉ፣ ሌላውን ደግሞ እምቢ ካላችሁ ይህን ከተቀበላችሁ በኋላ ሌላውንም እምቢ ብላችኋል፣ ይህንም እምቢ በሉ። ኢልዛም አድርገዋቸዋል። ይሄ እንግዲህ ተሐኩም ማለት ይሄን እኮ ነው። የፈለኩትን እቀበላለሁ ማን ይከለክለኛል፣ ያልፈለኩትን ደግሞ ተዋለሁ ማን ይከለክለኛል እንጂ ሌላውን ለመተው ይሄን ከተቀበሉ በኋላ ምንም መነሻ የላቸውም አቅልም ብቻ መከተል ካልሆነ በስተቀር። ወሹፋቱ ጀሚዒ ታዲያ የሁላቸውም መነሻ ፊማ ነፈውሁ ሚነ ሲፋት ሲፈቶችን አንቀበልም ሲሉ ምንድነው ሲፈት የተፈጠረባቸው አለ እንትን ማለት ግልጽ አለመሆን። አነ ኢትባተሃ እነዚህን ሲፈቶች አሉ ብሎ መቀበል የቅተዲ ተሽቢሃ አላህን ከፍጡር ጋር ማስመሰል ይይዝብናል ይላሉ። በተለይ ጃህሚያዎቹ ለፍጡሮች የተደረገ ስምም ይሁን ሲፈት ለአላህ አይገባውም ነው ያሉት። ለፍጡር የሆነ ሁሉ ለአላህ መሆን አይችልም። በስም እኮ ቢሆን ነው። ቢታል እንግዲህ ሰው ሐይ ስለሚባል አላህም ሐይ አይባልም። ሰው ዓሊም ስለሚባል አላህም ዓሊም አይባልም ማለት ነው። ወተጅሲም ጂስም አለው ደግሞ ማለት ይመጣብናል አሉ። ይህን ቃል ሐቅም ባጢልም ስላለው መፈሰሉ ይፈልጋል። ቢዛዕሚህም በእነሱ እምነት ነው። ሊአነሁ ላ ዩሻሂዱ ለምን እሱ ስለማይታይ ነው። ሊአነሁ ላ ዩሻሂዱ መውሱፈን ቢሃ ኢላ ሀዚሂ ልአጅሳማ ለምን ይሄን አካል እነዚህ ነገር ተወስፎባቸው ዛት ያላቸው ካልሆነ በስተቀር ስለማናይ። ወላሁ ለይሰ ከሚስሊሂ ሸይኡን ሹፋቸው ይሄን ነው። አላህ ደግሞ ለይሰ ከሚስሊሂ ሸይኡን ተብሏል። በስም እንኳ ቢሆን አላህ የሚጠራበትን ነገር ሌላ ፍጡር ይዘዋል ከተባለ ይሄ መመሳሰል እንዳይመጣብን ነፊ እናድርገሉ። አላህን እኮ እንነዝሃለን ብለው ታዕጢል ላይ የወደቁት እንትን እንደሚሏቸው ነው። ከረምዷ ሸሽቶ ሲያበቃ እሳት ላይ እንደወደቀው ከዝናብ ሸሽቶ ደግሞ ሚዛብ ስር ቆመ እንደተባለው ነው። ፈተአየነ ይሄ ሲሆን እንግዲህ እነሱ ዘንድ ምን ተረጋገጠላቸው? ነፍዩ ሲፋቲ ሲፈቶችን አንቀበልም ማለት ማንን ሸሽተን ነው? ተሽቢህን ወታዕጢሉሃ እንዲሁም ትርጉም አልባ ማድረግም ግዴታ ሆናሉ። ተንዚሃን ሊላሂ ዐን ተሽቢህ ቢዛዕሚሂም በእነሱ እምነት አላህን ከማስመሰል ነፃ እናድርገው ብለን ነው አሉ። ወሊሃዛ ይሰሙነ መን አስበተሃ ሙሸቢሃን ለዚህማ ተብሎ የሰው ስም ሆኖ እያለ የአላህም ሲሆን አለ ያለውን ሰውዬ ሙሸቢህና አስመሳይ ብለው የሚጠሩት ሙጀሲምን ብለው እንደዚህ ይጠሩታል። ወወቀፉ ሚን النصوص الدالة على إثباتها موقفين አሁን ያሳለፍነውን አቋም ይዘው ሲያበቁ የአላህን ወስፍ አመልካች ከሆኑት ማስረጃዎች አኳያ ሁለት አቋሞችን ወስደዋል። الموقف الأول የመጀመሪያው አቋም الإيمان እናምናለን ማለት ነው። بألفاظها ቃሉን የአላህ ቃል ነው እንቀበላለን። وتفويض معانيها ولكن ማዕናውን ደግሞ እናስጠጋለን እሱ ይወቅ እንላለን። بأن يسكتوا عن تفسيرها እሱን ከመፈሰር ግን ዝም ነው የምንለው አንናገርም ይላሉ። ويفوضون إلى الله ወደ አላህ ደግሞ ያስጠጋሉ።
ማዕናውን ነው ማወቅን مع نفي دلالته على شيء من الصفات ለአላህ የሆነን ወስፍ አመልካችነቱን እምቢ ከማለት ጋር ነው። ይህን ቃል ማዕናውን አንቀበልም፣ አላህ ነው ማወቅ ያለበት ይላሉ። وسموا هذه الطريقة እንዲህ አይነቱን አካሄዳቸውን ደግሞ ጠሩት طريقة السلف وقالوا هي الأسلم የሰለፎቹ አካሄድ ነው፣ እንዲሁም ደግሞ ሰላም ያለው ነው። ስለ አላህ ባህሪ አለመናገር አለበት፣ እጅን ሰብስቦ መቀመጥ ነው፣ ደግሞ የሰለፎች አካሄድ ነው ብሎ ይሄ ውሸት ነው። ታዲያ ሰለፎቹ ማዕናው አልገባንም ማለት ነው። ኪታብና ሱና አረቢ እስከሆነ ድረስ በአረቢ ማዕናው እንረዳዋለን። እነሱ አሚሩሃ ከማጃት የተባለው ከእንትኑ አኳያ ነው፣ ከይፍያውን በተመለከተ ነው እንጂ ማዕናውማ ይታወቃል። والموقف الثاني ደግሞ ሁለተኛው አካሄዳቸው صرف هذه النصوص እነዚህን ማስረጃዎች መቀልበስ ነው። عن مدلولها إلى معنى ወደ ማዕናዎች ከትክክለኛ ማዕናው ወደ የት ማዕና ነው ابتدعوها እነሱ የፈጠሩት። ይህን ማዕና እንዲህ ብሎ ካልተተረጎመ በስተቀር በቀጥተኛ ማዕናው ለአላህ አይሆንም ብለው ወዳሉት። وهذا ما يسمونه بطريقة التأويل ይህን ደግሞ ታዊልና መተርጎም ብለው የሚጠሩት ነው። وسموه طريقة الخلف የኸለፎቹ መንገድ ነው ብለዋል። وقالوا هي الأعلم والأحكم ጥበብና እውቀት ያለበትን ማተረጓጎም ይሄ ነው ይላሉ። ጥበብም እውቀትም አለበት አሉ። ይህን ቃላቸው ራሱ ይጣላል ብለዋል። ለምን አስለምነት የሚገኘው ዒልም ሲኖር ነው፣ እንደውም ሕክማም ሲኖር ነው። ያንን ያለፈውን ዒልምና ሕክማን ከነፈጉት በኋላ ሰላም ነው አሉ። የእነዚህኞቹን ደግሞ ሰላምን ከነፈጉት በኋላ ዒልምና ሕክማ አሉ አሉ። ይሄ ቃሉ ራሱ የሚጣላ ነው። ታዲያ ምንድነው እኛ የምንለው? የሰለፎቹ አካሄድ አስለምም አዕለምም አሕከምም ነው። የኸለፎቹ ደግሞ አስለም አይደለም አይብ ያለበት ነው፣ አዕለም አይደለም አጅሀል ነው የምንለው። እንዲሁም አሕከምም አይደለም ላ መንሸኢ ነው የምንለው። ምንም መነሻ የለውም የሚገባም አይደለም። ወረዱ አለ ሹብሃቲሂም በዚህ እንግዲህ ማመሳሰያቸው ላይ የምንሰጠው መልስ ምንድን ነው? አነቁለ እንዲህ በማለት ነው። ላ ረይበ አነ ተምሲለ መቼም ጥርጥር የሌለበት ነገር ማስመሰል አላህን በፍጡሩ ቀድ ነጠቀ አልቁርአን አልከሪሙ ቁርአን ከሪም የሆነው ቁርአን ተናግሯል። ቢነፊህ አኒላሂ ተዓላ ከአላህ ማስመሰል እንደማይቻል ነው አርቆታል። ከቀውሊሂ ተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ወቀውሊሂ ሀል ተዕለሙ ለሁ ሰሚየን። ይሄ እስቲፍሃሙ ተቅሪሪ ወይም ኢንካሪይ ነው። ለመሆኑ አላህን የሚመስል ታውቃለህ የለም ማለት ነው። ወቀውሊሂ ወለም የኩን ለሁ ኩፉወን አሐድ ወቀውሊሂ ፈላ ተጅዐሉ ሊላሂ አንዳደን ወቀውሊሂ ፈላ ተድሪቡ ሊላሂ አልአምሳል። ይህን ሁሉ እንግዲህ አላህ በጤ እንደሌለው በዛቱም ይሁን በሲፈቱ አሳይ ነው። ላኪን ማዕ ነፊህ ሱብሓነሁ ዐን ነፍሲሂ እሱን የሚመስል ግን የለም ብሎ ከማለቱ ጋር አላህ አን ሙሻባሀቲል መኽሉቂን ፍጡሮችን መመሳሰልን አስበተ ሊነፍሲሂ ሲፋት ከማል የሙሉነትን ወስፎች ለራሴ አለኝ ብሎ ተናግሯል። ከማ ፊ ቀውሊሂ ተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ነፍዩን ብቻ ከያዝን በኋላ ኢስባቱን መተው የለብንም ነው። ግን የእነዚህ ሰዎች ተከታዮች የሆኑት ሁሉ ኢላ ቂያም ሰዓ ለታዕጢል የሚያመጡት ደሊል ማንኛውን ነው? ለይሰ ከሚስሊሂ ሸይኡን ያለውን ብቻ። አያውን እኮ አይጨርሱትም። አያውን አይጨርሱም። የትኛውም ክርክር ላይ የሚሆን ሲጽፉ ለይሰ ከሚስሊሂ ሸይኡን ያለውን ብቻ መጥተው ሲያበቁ ሌላውን ይተዋሉ። ፈጀመዐ ፊ ሀዚሂ الآية الكريمة እንደምታዩት አላህ እዚህ አያ ላይ ሰበሰበ በይነ ነፊ ተሽቢህ ዐንሁ እሱን የሚመስል የለውም በማለት መካከልና ወአስበተ ሊነፍሲሂ እንዲሁም ለራሱ ደግሞ አረጋገጠ ሲፈተ ሰምዒ ወልበሶሪ የመሰሚነትንና የተመልካችነትን ባህሪ። ፈጀመዐ ፊ ሀዚሂ الآية الكريمة በይነ ነፊ ተሽቢህ ዐንሁ ወልኢስባት ሊነፍሲሂ ብለን ብናነብ ይሄ ኸይር ነገር ነው። ለምን በይንያ በሁለት ነገር መካከል ነው የሚገኘው። አንድ ነገር ብቻውን መካከል አይባልም። ይሄንን ባለኪታቡ የማያደርጉትም ነስኽ እንትን ብሎ ካልሆነ በስተቀር። ለምን በዚህ መካከል ብለን ስናበቃ ነገሩን ቆርጠን መሄድ አንችልም። ይሄን ንስኻ አለን በይን ብሎ ወበይን የሚል ኢስባትም ካለ እንዲህ ጥሩ ነገር ነው። ሶሒህ ያላለን አይዋ ቢታሊ ምንድነው የምንለው? ወኢስባት ስንል በይን እንቀድራለን። አሁንም በይነ ከዛ ወበይነ ከዛ ነው የምንለው። ወኢስባት ለነፍሲ ያለ አይደለም። ይሄን ነው ሰሊሙ ዒባራ። አላህ እዚህ ላይ እንደምናየው እንግዲህ ነፊ ተሽቢህ መካከልና ሲፈተ ሰምዕ ወልበሶሪን በማስቀመጥ መካከል ሰበሰበ። ፈደለ ይሄ ደግሞ አመለከተ አላ አነ ኢስባተ ሲፋቲ ለአላህ ወስፎች አሉ ብሎ ማለት መሆኑን ላ የቅተዲ ተሽቢሃ ማስመሰልን እንደማያሳይ ኢዝ ላ ተላዙመ በይነሁማ በመካከላቸው እኮ ተያያዥነት የለውም። አላህን የሚመስል የለም በማለት መካከልና ለአላህ ደግሞ እንዲህ እንዲህ የሚል ወስፍ አለው ማለት መካከል የሚያጣላ ነገር የለም። ለምን ለአላህ ወስፍ ካለው ዳኢመን ወአበደን ፍጥሮቹ ጋር አይመሳሰል ማለት የለበትም። እገሌ እገሌን አይመስልም ከተባለ በኋላ ግን እገሌ እንዲህ አይነት ባህሪ ያለው አለ።
ያን ባህሪ ከሱ ነው የሚለይ ነው የሚሆነው بين المخلوق እንኳን ቢሆን ነው። وهكذا في كثير من آيات القرآن الكريم ከሪም ከሆነ ቁርአን አያዎችም ውስጥ እንደዚሁ እናገኛለን። نجد إثبات الصفات ለአላህ ወስፍ አለው ተብሎ مع نفي التشبيه جنبا إلى جنب ጎን ለጎን ደግሞ አላህን ይመስል የለም ተብሎ የተነገረ። وهذا هو مذهب السلف الصالح يثبتون الصفات وينفون عنه التشبيه والتمثيل። ሲፈቶች አሉ ለአላህ ካሉ በኋላ ግን አላህን የሚመስለው ነገር የለም ብለው ነፊ ያደርጋሉ። እዚህ ቦታ ላይ ተሽቢህ بمعنى ተምሲል ሆኖ ነው እንጂ تشبيه بالاسم بدون المسمى ለአላህ አለን የምንለው፣ تشبيه بالاسم بدون المسمى አለን የምንለው። ومن زعم ነገሩ ይሄ ከሆነ በኋላ ግን የሞገተ أن إثبات الصفات ለአላህ ወስፎች አሉ ብሎ ማለት لا يليق بالله የአላህን ጌትነት አይመጥንም። لأنه يقتضي التشبيه ምክንያቱም እሱ አላህን ሌሎች ጋር ማስመሰልን ያሳይብናል ያለ فإنما جره ይህን ሰውዬ ወደዚህ አመለካከት የጎተተው إلى ذلك سوء فهمه ነው፣ የእሱ አረዳዲ መጥፎ መሆን ነው። ደግሞ سوء الفهم መነሻው ጀህል ነው። حيث فهم ይሄ ሰውዬ ስለተረዳ أن إثبات الصفات የአላህ ወስፎች አሉ ብሎ ማለት يلزم منه التشبيه ፍጡሩንና ፋጢርን ማስመሰል አለበት ብሎ ስላየን فأداه هذا الفهم الخاطئ ይሄ ስህተት ያለበት መረዳት ወሰደው إلى نفي ما أثبته الله عز وجل لنفسه አላህ ለራሱ አለኝ ያለውን ነገር የለም ወደ ማለት። فكان هذا الجاهل እናም ይህን አላዋቂ ሰውዬ ሆነ مشبها ሙሸቢህ ሆነ أولا መጀመሪያ አስመሰለ ومعطلا ثانيا ሁለተኛ ደግሞ ትርጉም አልባ ወደ ማድረግ ሄደ። በባለፈውም እንዳልኳችሁ ማንም ሙዓጢል ሙሸቢህ ነው የሚባለው። ለምን ከሸበህ በኋላ ነው تعطيل የሄደው? ማንም ሙሸቢህ نعم ሙዓጢል ሙሸቢህ ነው። ከተሽቢህ በኋላ ነው ወደ تعطيل የሚሄደው። وارتكب ما لا يليق بالله ابتداء وانتهاء ሲጀምር የሚሆን ሲጨርስ ለአላህ የማይመጥን ነገር የፈጸመው እሱ ነው። ولو كان قلبه طاهرا ቀልቡማ ጥርት ያለ ቢሆንለት ኖሮ من أقذار التشبيه አላህን ከፍጡር ጋር በማስመሰል ውስጡን ከማቁሸሽ لكان المتبادر عنده እሱ ዘንድ ቶሎ ብሎ የሚደርስለት እውቀት ነበረ። والسابق إلى فهمه ወደ መረዳቱም የሚቀድመው أن صفات الله عز وجل بالغة من الكمال والجلال የሚል ነበረ። የአላህ ወስፎች የሙሉነትና የትልቅነትን ደረጃ ደርሰዋል። ምንድን የሚቆርጥ ما يقطع أوهام علائق التشبيه ከፍጡሮች ጋር መመሳሰል የሚለውን እንጥልጣይና ክር ሁሉ በሚበጥስ መልክ ነው የምንለው። የአላህን ታላቅነት ተረዳን አይደለ? ለሱ አለው ሲባል እኛ ዒልም ያለን የሆነ ከሆነ ፋህማችን ጥሩ ከሆነ ከፍጡር ጋር ይገናኛል አንልም። እንዲህ አይነቱን የውልታ ክር ይበጣጥስልናል በደንብ ከተረዳን ነው። والمشابهة بين صفات الخالق وصفات المخلوقين በኻሊቅና በመኽሉቆች ባህሪዎች መካከል መመሳሰል አለመኖሩን የሚቆርጥለት ዒልም ያገኝ ነበር። ከዛ በኋላ እንግዲህ فيكون قلبه مستعدا ቀልቡ የተዘጋጀ ይሆናል للإيمان بصفات الله على وجه يليق به ለአላህ በሚመጥን መልክ የአላህ ወስፎችን እቀበላለሁ ለማለት مع تنزيه الله عن مشابهة المخلوقين አላህ ፍጡሮችን የሚመስል ነው ከሚለው ነገር መጥራትን የማክሉበት ነው። أما من توهم የገመተ ሰውማ أن صفات الله የአላህ ወስፎች تشبه صفات المخلوقين የፍጡሮችን ወስፎች ትመስላለች ብሎ فإنه لم يعرف الله حق معرفته ይህ ሰው አላህን ተገቢውን እውቀት አላወቀውም። ولم يقدره حق قدره ተገቢውንም ክብር ለአላህ አልሰጠም ነው የምንለው። ولهذا وقع فيما وقع فيه እዚህማ ተብሎ ስላላወቀ አላህንም ተገቢውን ክብር ስላልሰጠው የወደቀበት መውደቂያ ላይ ወደቀ። من ورطة التعطيل እሱም ደግሞ የአላህን ወስፍና ስሞች ማዕና የማሳጣት አረንቋ ውስጥ ነው የገባው። ወርጣ የሚባለው እግር የሚይዝ ጭቃ ማለት ነው። وصار يسمي ከዚህም በኋላ ይሄ ሰውዬ የሚጣራ ሆነ። من أثبت الله صفات من أثبت وصار يسمي من أثبت لله ነው የምንለው ነው። من أثبت لله صفات الكمال ለአላህ የሙላትን ሲፈት ያሰበተውን ሰውዬ የሚጠራው ونزهه عن صفات النقص ከጉድለት ባህሪያቶችም ንጹህ ነው ያለውን على مقتضى الكتاب والسنة ኪታብና ሱና በሚያሳየው መሰረት ሂዶ صار يسميه ይህን ሰው የሚጠራው ሆነ مشبها ومجسما እያለ ነው። አላህና ፍጡርን አስመሳይ ዛት ያለው ነው አላህ እያለ ባይ ሆኗል። ይህን ቃል ሙጅመል ነው። نظرا إلى ما قام بقلبه ይህን ደግሞ ያደረገው ለምንድን ነው? ቀልቡ ላይ ተቀምጦ ያለውን ነገር በማየት ነው። من توهم እሱም መገመት የሆነው ነው። أن صفات الله تشبه صفات خلقه የአላህ ወስፎች የፍጡሮችን ወስፎች ይመስላሉ የሚለው ስላደረበት ነው። ولم يدر ታዲያ ይህን ጃሂል አላወቀም። أن هذا الوصف أليق به አላህ አለኝ ያለው ነገር ለአላህ መጣኝ መሆኑን فهو الذي شبه أولا ይሄ ሰውዬ ለራሱ አላህን መሰለው። ثم عطل ثانيا ከዛ ደግሞ ሁለተኛ ትርጉም አልባ አደረገው። ولا حول ولا قوة إلا بالله። ታዲያ ሌላ ምን ይባላል? ይህን ተብሎ ነው የሚታለፈው። قال إمام الأئمة وناصر السنة أبو بكر محمد بن خزيمة رحمه الله في الرد على الجهمية وتلاميذهم ጃህሚያዎችና ደረሳዎቻቸው ላይ መልስ ሲሰጥ ብለዋል። ኢብኑ ኹዘይማ ባለ ኪታቡ ተውሂድ ነው። ممن زعم ያን የሞገተን ሁሉ ሲመልስበት أن إثبات الصفات لله عز وجل ለአላህ የወስፍ ማስረጃዎችን ትክክል ናቸው ያለ ሰው يقتضي التشبيه አላህንና ፍጡሮችን ማስመሰልን ያሳያል ብሎ ያለውን ሰው ይረድ ሲያደርግ ቀጥሎ ያለውን ብሏል። وننقل كلامه مختصرا የእሱን ንግግር አጠር አድርገን እንጠቅሰዋል። في هذا الموضوع አሁን በተነሳው መውዱዕ ላይ ነው። قال رحمه الله وزعمت الجهمية عليهم لعائن الله በእነሱ ላይ የአላህ እርግማኖች ይረፉባቸውና ጃህሚያዎች ሞገቱ أن أهل السنة የሱና ቤተሰቦች ብሎ ومتبعي الآثار እንዲሁም ፈለጎችንም ተከታይ የሚባሉ ተሰለፎቹን القائلين ባዮችን بكتاب ربهم وسنة نبيهم عليه الصلاة والسلام የነቢያቸውን ሱና ተከታዮችን ናቸው አሉ። المثبتين لله عز وجل ለአላህም ኢስባት የሚያደርጉትን من صفاته ከሱ ባህሪያቶች ما وصف الله به نفسه አላህ ራሱን የገለጠበትን في محكم تنزيله ሙሕከምና የማያሻማ የሆነው ኪታቡ ላይ المثبت ተረጋግጦ የሚገኘውን بين الدفتين በሁለት ገጾች መካከል ተጽፎ وعلى لسان نبيه المصطفى عليه الصلاة والسلام አሁንም ሙስጠፋ በሆኑት ነብይ ምላስ ላይ ለአላህ ላይ የተባለውን ያረጋገጡትን አሏቸው። بنقل العدل عن العدل ታማኝ ከታማኝ ያስተላልፈው ማለት ምንድን ነው? ሰነዱ ጠንካራ ሆኖ موصولا إليه ወደ አላህም ተቀጥሎ ምንድናቸው አሏቸው ጃህሚያዎቹ ሙሸቢሀተን። ይህን ነው የአን ኸበር ይህን ነው ሙሸቢሆች ናቸው አሏቸው። ይህን ያሉት ታዲያ ከምን ተነስተው ነው? جهلا منهم بكتاب الله بكتاب ربنا وسنة نبينا ኪታቡንና ሱናውን አላዋቂ ሆነው ነው። ይሄ جهلا ያለው مفعول لأجله ነው። ይሄን እንዲሉ ያበቃቸው ምክንያቱ ምንድን ነው? አላዋቂነት ነው ኪታቡና ሱናን። وقلة معرفتهم جهلا منهم بكتاب الله وقلة معرفتهم بلغة الذين بلغتهم خطبنا በእነሱ ቋንቋኛን አላህ ያናገረብንን ሰዎች ቋንቋ እውቀታቸው ማንሶባቸው ቁርአንን እኮ በደንብ አድርገው በ لغة العرب ቢረዱ ይሄን አይሉ ነበር። إلى أن قال ቀጥሎ እስካለበት ድረስ نحن نقول እኛ እንላለን አህለ ሱናዎች ማለት ነው። وعلماؤنا جميعا ዑለማው እስላምም እንዳጠቃላይ ይላሉ من جميع الأقطار በዓለም ዙሪያ ያሉት إن لمعبودنا عز وجل وجها ለአላህ ለእኛ ተመላኪ ፊት አለው كما أعلمنا الله في محكم تنزيله የማያሻማው ኪታቡ ላይ እንዳለው ወይም ቁርአን ሙሕከም የሚባለው ሙሐሰንና ሙትቀን ማለት ነው። እጅግ በሚያምር መልክ የተነገረ ንግግር ማለት ነው። ቁርአን ላይ ኢሕካም ሁለት ማዕና አለው። ኢትቃንና ኢሕሳን የሚል ሌላ ደግሞ ያልተሻረ የሚል አለ። ይህንን ቃል በሁለት መተርጎም እንችላለን። فزواه بالجلال والإكرام ታዲያ ይህንን የአላህ ፊት ደግሞ በጀላልና በኢክራም ሸፍኖታል ይላሉ። ሸፍኖታል ነው የምንለው። وحكم له بالبقاء እንዲሁም በበቃና በመኖርም ፈርዶለታል ቁርአን ላይ። ونفى عنه الهلاك እሱም ጥፋት አይነካውም ብሎ አርቆለታል ጥፋትን። ونقول እንዲሁም እኛ እንላለን إن لوجه ربنا عز وجل ለጌታችን ፊት من النور والضياء والبهاء ما لو كشف حجابه لأحرقت سبحات وجهه كل شيء أدركه بصره። ይሄ ሙስሊም ሐዲስ ነው። ለአላህ ፊት ኑርና ዲያ አለው። ኑር የሚባለው ያው ኑር ነው። ዲያ ደግሞ ግለት ያለው ሲሆን ነው፣ በደንብ የደመቀ ሲሆን ነው። ለዚህማ ተብሎ ሶብር ነው በዚህ የሚወሰፈው። ለፀሐይም ነው ቁርአን ላይ አላህ ዲያ ያለው። በሃ ደግሞ ማማር ማለት ነው። ይሄ አላህ ፊት ያምራል። ما لو كشف ቢገለጥ ኖሮ በተሸፍኗል እንጂ حجابه ግርዶሹ لأحرقت سبحات وجهه የፊቱ ብርሃንና ማማር ያቃጥል ነበረ። ኑሩ ነው። كل شيء أدركه بصره የአላህ አይን የደረሰበትን ነገር ሁሉ ያልደረሰበት ነገር ይተርፋል አይደለም የምንለው። ታዲያ በአጠቃላይ ፍጡሩ ያልቃል ነው የምንለው። የአላህ አይን የማይደርስበት የለም የምንለው ምንድነው? አይን የደረሰበትን ሁሉ አልን አይደለ? አላህ የማየው ነገር ስለሌለ ቢገለጥ ዓለም ይጠፋል ማለት ነው። የምናውቀው የማናውቀውም ዓለም። ونقول እንዲህም እንላለን إن لبني آدم وجوها ለሰው ልጆች ደግሞ ፊት አላቸው። كتب الله عليها الهلاك ولكن በሰው ልጆች ፊቶች ላይ መጥፋትን ፈርዶባቸዋል። ونقول እንዲህም እንላለን إن أوجه بني آدم محدثة مخلوقة የሰው ልጆች ፊቶች ከጊዜ በኋላ የተገኙ የተፈጠሩም ናቸው። لم تكن ካልነበሩ በኋላ فكونها الله بعد ግን አላህ ከወናት እንላለን። بعد أن لم تكن مخلوقة የተፈጠረች ካልነበረች በኋላ أوجدها አስገኛት እንላለን። بعدما كانت عدما ምንም የነበረች ከሆነች በኋላ ምንም የምትባል ከነበረች በኋላ አስገኛት እንላለን። وإن جميع وجوه بني آدم የሰው ልጆች ግን ፊቶቻቸው እያንዳንዳቸው فانية ሁላቸውም ይጠፋሉ፣ غير باقية የሚተርፉ አይደሉም። ይህን ደግሞ ያለው ቁርአን ነው። كل من عليها فان ብሎ ሲናገር تصير جميعا ሁሉም የሰው ልጆች ፊቶች ይሆናሉ ብለን እናምናለን። ميتا ሩህ የሌላቸው፣ ثم تصير رميما ከዛ በኋላ ደግሞ ረሚምና የበሰበሱ ይሆናሉ። ثم ينشئها الله بعد ما قد صارت رميما ከዛ ደግሞ ከበሰበሱና አፈር ከሆኑ በኋላ ያስነሳቸዋል። ታዲያ በስም ተገናኙ እንጂ እንግዲህ በመነሻነት የሚሆን በመጨረሻ አንድ አልሆኑም ማለት ነው። የአላህ መነሻ የሚሆን መጨረሻ የለውም። የሰዎቹ ደግሞ መጨረሻና መጀመሪያ አለው። ثم إما تصير إلى الجنة منعمة فيها أو إلى نار معذبة فيها። እንደ አዲስ ከተፈጠረች በኋላ አንድም ደስተኛ ሆና ጀነት ውስጥ ሌላም ደግሞ እየተቀጣች ጀሃነም ውስጥ ትቆያለች ብለን እንላለን። እዚህ ቦታ ላይ ፊቶች እኮ በስም ተገናኙ እንጂ በሙሰማም ይሁን በመጀመሪያና በመጨረሻነት አልተገናኙም። فهل يخطر يا ذوي الحجى ታዲያ እናንተ የአቅል ባለቤቶች ውል ይላሉ ببال عاقل አቅል ባለው ሰውዬ ውልታ ውስጥ مركب فيه العقل አቅል ተገጥሞለት ላለ ጭንቅላት يفهم لغة العرب لغة العرب ን ደግሞ የሚረዳ ለሆነ ويعرف خطابها የአረቦችን ማነጋገር የሚያቅ ለሆነ ويعلم تشبيهها ማመሳሰል ማለት ምን ማለት እንደሆነ ለሚያቅ أن هذا الوجه ይህን ፊት شبيه بذاك الوجه ያንኛው ፊት ይመስላል ብሎ ይላል። እስቲ ያለፈው ለራሱ አለው የተባለው አካል ይሄን አይልም። ያሳለፍነው ፊት የአላህን ፊት ተነግሯል ማንነቱ፣ የሰው ልጆችን ፊት ተነግሯል ማንነቱ። እነዚህ ፊቶች ይመሳሰላሉ ይላል አቅል የተረከበለት አካል ካልተወገደበት በስተቀር። መልሳችን እንግዲህ ያለፈው የተረከበለት አካል ይመሳሰላሉ አይልም። وهل هاهنا እዚህ ቦታ አለው أيها العقلاء እናንተ አቅል ያላቸው አካላት تشبيه وجه ربنا جل ثناؤه መወደሱ ከፍ ያለ የሆነው ጌታ ፊታችንን ማስመሰል الذي هو كما وصفنا እሱን እንዳብራራ ነው የሆነው እንደገለጥ ነው وبينا صفته የሱንም ማንነት እንደተናገር ነው የሆነው ፊት ይመስላል። من الكتاب والسنة ኪታብና ሱናን መነሻ አድርገን بتشبيه وجوه بني آدم የሰው ልጆች ፊቶች በማስመሰል بتشبيه ነው ወይ ሁላችንም የሰው ልጆችን ፊቶች ይመስላል ወይ ነው የምንለው። وهل هاهنا أيها العقلاء تشبيه وجه ربنا جل ثناؤه الذي هو كما وصفنا وبينا صفته من الكتاب والسنة بوجوه بني آدم ቢሆን ይሄንን ማዕናው ግልጽ ነው የሚለው። تشبيه وجوه بني آدم وجه ربنا አይደል የምንለው? تشبيه وجه ربنا በማን ያሳለፍነውን ባህሪ ካነሳን በኋላ بوجوه بني آدم አይደለም የምንለው? የጌታችንን ፊት የሱን ማንነት ደግሞ ባለፈው አስረጅነት ገልጠናል፣ ምን ምን እንደመሰለ። እሱን ማስመሰል አለው ታዲያን ስንናገር በምን بوجوه بني آدم ነው የምንለው። ማናሱ የሚገባው ይሄን አይደል እንዴ? بوجوه بني آدم በሰው ልጆች ፊቶች ማስመሰል አለበት። التي ذكرناها وصفناها ያወሳንና ማንነቷን የገለጥናት የሆነው የሰው ልጆች ከጊዜ በኋላ የተገኘ ኋላ ደግሞ የሚጠፋ ከተነሳ በኋላ ደግሞ ወይ ጀነት ጀሃነም የሚገጥመው ተብሏል። ولو كان تشبيها ግን በስም ብቻ መመሳሰላቸው ማስመሰል ቢሆን ኖሮ من علمائنا ከዑለማዎቻችን ይሄን ነገር መቀበል لكان كل قائل እያንዳንዱ ባይ ይሆን ነበር። إن لبني آدم وجها ለሰው ልጆች ፊት አላቸው ማለት وللخنازير ለአሳማዎችም፣ والقردة ለዝንጀሮዎች፣ والكلاب ለውሾች፣ والسباع ለአውሬዎች፣ والحمير ለአህያዎች፣ والبغال ለበቅሎዎች፣ والحيات ለእባቦች፣ والعقارب ለጊንጦች وجوها ፊት አላቸው ብሎ የተናገረ ሰው قد شبه አስመሰለ ማለት ነበር የሚሆነው። وجوه بني آدم የሰው ልጆችን ፊቶች بوجوه الخنازير والقردة والكلاب وغيرها በእነዚህ አካላት ፊቶች መሰል ማለት ነበር የሚሆነው። በስም ብቻ መገናኘት በሙሰማ አንድ ነው ማለት ይሄ ነው የሚሆነው። ይሄን ደግሞ ባይ የለም። مما ذكرت ቅድም ካወሳናቸው ነገሮች نعم በስም ስለተገናኙ እነሱን ይመስላል ማለት ነው የሚሆነው። ይሄ ነገር ደግሞ በሰዎች ዘንድ የለም። ይኸው እባቡን ጭንቅላት አለው፣ ሰውን ጭንቅላት አለው። ولكن በስም እንጂ በሙሰማ አንድ አይደሉም። ولست أحسب እኔ ግን እምጠረጥር አይደለሁም አይደለም ላረጋግጥ أن عاقل الجهمية المعطلة ሙዓጢልና ጃህሚያ ከሚባሉ ሰዎች መካከል አቅል ያለው ይላል ብዬ عند نفسه ውስጡ ይኖራል ብዬ لو قال له أكرم الناس عليه እሱ ዘንድ በጣም የሚያከብረው ሰውዬ ቢለው وجهك يشبه وجه الخنزير والقرد والكلب والحمار والبغال ያንተ ፊት እኮ የአሳማውን፣ የዝንጀሮውን፣ የውሻውን፣ የአህያውን፣ የበቅሎ ፊት ይመስላል ቢለው ونحو هذا ይሄንን የሚመስለ የእባቡን ይመስላል ጭንቅላት ቢለው إلا غضب ይቆጣል። ምን ሸካሉ? ለምን እውት በስም ተገናኝተው እያሉ በፍጥሮች መካከል እንኳን መመሳሰሉ ያናዳል። إلى أن قال رحمه الله እስካሉበት ድረስ فإذا كان ما ذكرنا على ما وصفنا ያወሳነው እንዳወሳነው የሆነ ጊዜ ثبت عن العقلاء ጭንቅላት ላላቸው ሰዎች አቅል ላላቸው ተረጋገጠ ማለት ነው። وأهل التمييز ደግና ክፉንም የሚለዩ ሰዎች ዘንድ ሆነ። أن من رمى أهل الآثار የፈለግ ተከታዮችን ቤተሰቦች የተሳደበ ሰውዬ القائلين ባዮችን بكتاب ربهم وسنة نبيهم በነቢያቸውም ሱና በጌታቸውም ኪታብ ተከታይ የሆኑትን የተሳደበ ምንድን ብሎ بالتشبيه አመሳሳይ ብሎ فقد قال الباطل والكذب والزور والبهتان ከንቱን ውሸትን ቅጥፈትንና نعم ቅጥፈትን ተናገረ ያለ نعم ማለታችን ተረጋገጠ ነው የምንለው። ዙር ማለት مزور የሆነ ቃል ነው። مزور ደግሞ የተወላገደ ንግግር ማለት ነው። ማንኛውም ሐቅ ያልሆነ ንግግር ዙር ተብሎ ይጠራል። ውሸትም ዙር ነው በዋነኝነት። ሰዎችንም ያላግባብ መሳደብ ዙር ነው የሚባለው። ማማትና ሚማን ቢሆን ዙር ነው። ቅጥፈት ደግሞ ሰዎች ላይ የሌለባቸውን ነገር መጫን ሲሆን ነው። ቢታሊ እንግዲህ ያሳለፍነውን ከመሰለ ኪታብና ሱና የተከተሉትን ሰዎች ሙሸቢሃ ብሎ መናገር ዙር ነው። የተወላገደ ንግግር መናገር ከነሱ አኳያ وخالف الكتاب والسنة ኪታብና ሱናንም መንቀፍ ነው። وخرج من لسان العرب لغة العرب ንም ጥሎት ሂዷል፣ አልተረዳውም። إلى أن قال رحمه الله ንግግሩን ቀጥሎ እስካለበት ድረስ والمعطلة من الجهمية ከጃህሚያ የሆኑት የኪታብ የአላህን ወስፍና ስሞች ማዕና የላቸውም ባዮች تنكر የለም ይላሉ። كل صفة لله ለአላህ የሆኑ ወስፎችን ሁሉ وصف بها نفسه ራሱን እሱ የገለጠበትን في محكم تنزيله እሱ ባወረደው ሙሕከም በሆነው ኪታቡ ላይ أو على لسان النبي صلى الله عليه وسلم ወይም ደግሞ በመልእክተኛው ምላስ ላይ የተነገረውን لجهلهم بالعلم ኢንካር የሚያደርጉት ደግሞ ዒልም ስላነሳቸው ነው። وذلك ይህንም የሆነው أنهم وجدوا في القرآن ቁርአን ላይ ስላገኙ ነው። أن الله قد أوقع أسماء من أن الله قد أوقع አላህ ያሳረፈውን አግኝተዋል። أسماء ስሞችን من أسماء صفاته ከሱ ወስፎች የሆኑትን ስሞች على بعض خلقه ከፍጥሮቹ አንዳንዶቹ ላይ እናም فتوهموا የሱ ስምና ፍጥሮች ስለተመሳሰለ ጠረጠሩ። لجهلهم بالعلم እውቀት ስላነሳቸው አሁንም أن من وصف الله بتلك الصفة አላህን የወሰፈ አካል በዛች ባህሪ التي وصف الله بها نفسه እሱ ራሱን የገለጠባት በሆነችው قد شبهه بخلقه አላህን እሱ በፍጡር አስመሰለው ብለው አሉ። ይሄ ሁሉ ታዲያ መነሻው ይህ በኪታብ እንዳሉት جهل بالعلم ነው። ቅድም እንዳልኳቸው ጃህሚያዎቹ ሰው የሚጠራበት እያንዳንዱ ነገር ለአላህ አይገባም ነው የሚሉት። የሚጠራው ነገር አይገባም ያሉት ታዲያ ይሄን የሚሉት ሙተከሊሞች ናቸው። የጃህሚያዎቹ ሙተከሊም የሚባሉት ስምና ወስፍ ላይ ንግግር የሚያደርጉት ናቸው። ስምና ወስፍ ላይ ንግግር የሚያደርጉት ናቸው እንጂ ሙተሰውፋዎችማ ከሆኑ ሙተሰውፋዎች ከሆኑ ሁሉልያ ስለሆኑ እያንዳንዱ ምድር ላይ ያለው ጌታ ነው ነው የሚሉት ሁሉልያ ስለሆኑ። ኢብኑ ተይሚያ ሙተከሊመቱ ጃህሚያ لا يعبدون شيء ነው ያሉት። لا يعبدون شيء ምንም የሚገዙት ነገር የለም አጥለዋል። አንድ ደግሞ የተአጠለው ነገር የለም ማለት ነው። አደም ነው የተገዙ ያሉት። ሙተሰውፎቹ ደግሞ يعبدون كل شيء ብለዋል። ሙተሰውፎቹ ደግሞ እያንዳንዱ አላህ ነው የሚሉት። እያንዳንዱ ላይ ተጀዙ አድርጎ ይሄው እኔም ላይ እዚህ ቦታ ላይ ያለ ነው እያንዳንዳችን ላይ አላህ አለ ነው የሚሉት በተጀዙ ተከፋፍሎ ማለት ነው። ሙተሰውፈቱ ጃህሚያ የሚገዙት كل شيء ነው። ሙተከሊሞቹ ደግሞ لا شيء ነው የሚገዙት አደሙን ማለት ነው። እዚህ ቦታ ላይ ያሉት ማንኞቹ ናቸው ታዲያ? አሁን ያነሳነው ላይ ያሉት ባልኩት መሰረት ሙተከሊሞቹ ናቸው። ለምን ወስፍ የሌለው ነገር በሌላ አነጋገር ሲገለጡት ብንባል የለም ነው የምንለው። እንዲህ ነው እንዲህ ነው አይባልም፣ ቀላ ጠቆረ አይባልም፣ የትም ቦታ ላይ አለ አይባልም። የሚባል ነገር እስቲ ምንድነው ቢባል በሌላ አነጋገር አደም የሆነ ነገር ነው የምንለው። ለምን ያለ ነገር አንድ መልክ ያለው መሆን አለበት። ያለ ነገር አንድ መልክ ያለው መሆን አለበት። ወላኪን ይሄም አይደለም ይሄም አይደለም ይሄም አይደለም። ታዲያ መልክቱ ምንድነው? ሁሉንም ነገር አለመሆን። ያ ከሆነ አለመኖር ሲተርጎም ቢባል ከዚህ የበለጠ የሚተረጎም ቃል አናገኝም። ቢታል እየተገዙ ያሉት ምንድን ነው? አደምን ነው። ሙተሰውፋ ደግሞ የሚባሉት እያንዳንዱ አላህ ነው የሚሉት። ማታ እንዳነበብኩላችሁ እያንዳንዱ ተናጋሪ የሚናገረው አላህ ነው ብለው እንዳሉት ማለት ነው። ሙተሰውፉ ሙሽሪክ ነው የሚሆነው እያንዳንዱ ላይ። ሙተከሊሙ ደግሞ
አህባሾችና ሱፊዮች እዚሁ ላይ ነው።
አህባሾቹ ወህደተል ውጁድ እንትን ብሎ የለ ولكن እነሱ ዒባራ لا داخل العالم ولا خارجه አይደለም የሚሉት ነው እኮ የሚሉት እነሱ። አህባሾቹ ማቱሪዲያ ጋር ነው የሚመሳሰሉት። አሽዓሪያን ነው ሲያስተምሩት። አሽዓሪያ አህለ ሱና ወል ጀማዓ አሽዓሪያን ይላሉ። እዚች የአላህ ዑሉው ላይ ያሉት ማቱሪዲያዎቹ ጋር ነው። في كل لا داخل العالم ولا خارجه እኮ የሚሉት። ይሄ ደግሞ لا داخل العالم ولا خارجه ያለውን እስቲ بعبارة أخرى አላህ የለም ብላችሁ ተናገሩ ብንባል ምንድን ነው የምንለው? داخل العالم የለም እዚህም የለም እዚህም የለም ማለት እኮ የለም ማለት አይደል እንዴ? ዒባራው ተለየ እንጂ እኮ አላህን እኮ تعطيل ማድረግ እኮ ነው። ጌታ የሚባል የለም ብላችሁ
ከጀህሚዮች ኢዕቲቃድ ጋር ተመሳሳይ ነው ማለት ነው።
አይዋ እነዚህ ጃህሚያዎች እኮ ዒልም ማለት ምን ማለት ነው? አላህ አለ ብሎ ማወቅ ማለት አይደለም። ተፍሲር ላይ ማስላችሁ እንደነበረው ሙሳና ፊርዓውን ሲከራከሩ በነበረበት ላይ ትክክለኛው ፊርዓውን ነው እኮ የሚሉት። ትክክለኛ የነበረው ፊርዓውን ነው أنا ربكم ሲል በነበረበት ሰዓት። ግን ይሄ ያሉት እነማን ናቸው? ሙተሰውፎች ናቸው። ትክክለኛ ያላደለው ማን ነው? ሙሳ ነው። እያንዳንዱ አላህ ነው እየተባለ እያለ አንተ እኔ ጌታ ነኝ ብሎ የተናገረው ሙሂቅ ነው የሚሉት። ለዚህ ተብሎ አይደለም እንትን ኢብኑ ተይሚያ ማን ኢብኑ ቀይም ያለፈው ኑንያቸው ላይ ካፊር ብሏቸዋል እንትን ብለው ولقد تقلد كفرهم 50 في 10 من العلماء في البلدان ያሉት እዚህ ኪታብ ላይ ተምረናል። አይዋ ካፊር ያሏቸው አሁን ከተባለው አኳያ ነው። فاسمعوا يا ذوي الحجا
ሙሸቢሃዎች አሁን ኢነላሃ ኸለቀ አደም ቢሱረቲሂ እንደሱ አይነት ነገር ነው
إن الله خلق آدم على صورته على صورته ነው። ይሄንን እንትና እምቢ ብለዋል። ይሄ ኢብኑ ኹዘይማ ኪታቡ ተውሂድ ላይ እምቢ ብለው ኢብኑ ተይሚያ ትክክል አይደሉም ብለዋቸዋል። ኢብኑ ተይሚያ ብሎ ኢብኑ ኹዘይማ ኪታባቸው ላይ ከተያዘባቸው አንድ خلل ይሄንን ሐዲስ አልቀበልም ማለታቸው ነው። ታዲያ ይሄንን ኢማም አህመድ ደግሞ ማለት ምንድነው? من قال إن الله خلق آدم على صورة آدم فهو جهمي ብለው وأي صورة كانت لآدم قبل أن يخلقه ነው የምንለው። ቢታሊ እንግዲህ አላህን አደምን ኸልቆታል የተባለው على صورة آدم ነው ካልን የት ነበር ሲመጀመሪያ ይሄ እንትን የምንለው? ولكن إن الله خلق آدم على صورة الله ነው የምንለው። على صورة الله ነው የምንለው። ولكن ሱራኛ ግን አናውቅም። በዛ ሱራ ኸልቆታል ነው የምንለው። ኢብኑ ኹዘይማ ግን ይሄን በጣም ይከራከራሉ። على صورة خلق إن الله خلق آدم على صورته ማለት ሐዲሱ አልሰበተም ነው የሚሉት። ሐዲሱ አልሰበተም ብለው ይከራከራሉ።
ማለት አሁን ይሄኛው ግልጽ ስላለ ከነስራንዮች አባባል ጋር ተመሳሳይ ነገር አለ። አሁን እንደዛ
በአምሳሉ ኸለቀው ለሚለው እንግዲህ ቢባል ታዲያ ምን አለ ሐቅ እስከሆነ ድረስ ولكن እነሱ ጋር የሚያክል ሚያን እንሄድ። አላህ ግን ሰውን የኸለቀው በአምሳሉ ነው። በዚህ አካሄድ ይሄን ዒባራ ግን አንጠቀምም።
እንደሱና እንደዛ ነው የምንቀበለው።
ሶሒህ ሐዲስ ነው። ይሄን ነው ሶሒህ ሐዲስ ነው። ጀህምይ ነው ብለዋል ኢማም አህመድ። ይሄን ያለ ሰውዬ ሰውን የፈጠረው አላህ በሱ በመልኩ ነው ካልን እንዴት ብሎ ይሆናል? እስቲ ሰውን የፈጠረው አላህ በሰው መልክ ነው፣ ይሄ ይነገራል እንዴ? ይሄን አንልም።
ቀውሉል ሙፊድ ላይ ዑሰይሚን
ምን አሉ?
ከዚህ ጋር ተመሳሳይ በሆነ መልኩ ነው የሚያወሩት።
እንዲህ አውለው
እንደዚህ ማለት የሚቀራረብ አድርገው ነው
እኮ ሰውን የፈጠረው በሰው መልክ ነው ብሎ
ራሱ
ተው ከለለ እንዳትወድቁ። ሸኽ ዑሰይሚን ይሄን አይሉ
እንደዛ ነው የሚባለው። ኡስታዛችን እንዳስተማረን ነው እንጂ
ኡስታዝ አሁን አይደለም። አሁን ሸኽ ዑሰይሚን ያልኩት ቢኢዝኒላህ ማታ እንዳደረሱ ሀያት ይስጠንና እንድታመጡ ይሄን ሸኽ ዑሰይሚን ይሄን አይሉ። እንደውም አስታውሳለሁ እሳቸው ይሄኛው ጀማዓው ጋር ነው ያሉት ሱንዮቹ ጋር ማለት ነው። ኢብኑ ተይሚያ ደግሞ ይሄንን ረድ ያደረጉት የእንትናን ኪታብ ይሄን የኢብኑ ኹዘይማን እንትን ላይ ነው ተእሲሱ ተቅዲስ ብለው ነው። ተእሲሱ ተቅዲስ የሚል እንትን አላቸው ኪታብ አላቸው። እዛ ላይ ነው ኢብኑ ኹዘይማ ተሳስቷል ብለው ያነሱት። አይዋ ነቅዱል አሳስ ነው የሚለው የኢብኑ ተይሚያ ኪታብ ነቅዱል አሳስ ነው የሚለው። አሳስ የሚባል ኪታብ አለ። ያን አፍርሰውታል። ያን ሙተለ ኪታብ ነበር። እዛ ላይ ይሄን ያነሳሉ ኢብኑ ኹዘይማ። አልኳቸው አይደል እንዴ من قال እኮ ነው من قال إن الله خلق آدم على صورة آدم فهو جهمي وأي صورة كانت لآدم قبل أن يخلقه وأي صورة كانت لآدم قبل أن يخلقه ምን ታዲያ አንዱ ለእኛስ ለአቅላችንስ ቢሆን አላህ አደምን የኸለቀው በመልኩ ነው ብንል ያስኬዳል እንዴ? ወጣ አሁን ይሄን መክተባ የተሰራው በመልኩ አስቀድሞ በነበረው ነው። ሌላ ያለ ቢሆን ኸይር ነበር። ሌላ ካለ በዛ መልኩ የተሰራ ብንል ያስኬዳል። ሲጀመር ጀምሮ ግን ይሄ ነገር በነበረው ነው የሚባለው አዲስ ማዕና የለውም ታዕጢል ካልሆነ በስተቀር ማለት ነው። ቢታሊ ተጀሁም ነው ይሄን ብለዋል።
فهل يخطر يا ذو الحجى ببال عاقل مركب فيه العقل؟ والمعطلة من الجهمية تنكر كل صفة لله وصف بها نفسه في محكم تنزيله أو على لسان نبيه لجهلهم بالعلم، وذلك أنهم وجدوا في القرآن أن الله قد أوقع أسماء من أسماء صفاته على بعض خلقه، فتوهموا لجهلهم بالعلم أن وصف الله بتلك الصفة التي وصف الله به نفسه قد شبهه بخلقه. فاسمعوا يا ذوي الحجى እናንተ የአቅል ባለቤቶች አዳምጡኝ። ما أبين ምን ግልጽ አደረገው من جهل هؤلاء المعطلة እነዚህ የታዕጢል ሰዎች አላዋቂነታቸውን። أقول እኔ እንዲህ እላለሁ፣ وجدت الله አላህን አገኘሁት፣ وصف نفسه في غير موضع አንድ ቦታ ላይ ብቻ ሳይሆን ብዙ ቦታ ላይ ራሱን ገልጦ من كتابه ኪታቡ ላይ فأعلم عباده المؤمنين ሙእሚን ባሪያዎቹንም አሳወቀ أنه سميع بصير እርሱ ሰሚዕና በሲር እንደሆነ። فقال እንዲህም አለ وهو السميع البصير። وذكر عز وجل الإنسان አላህም ሰውን እንደዚሁ አነሳው فجعلناه سميعا بصيرا ብሎ ተናገረ። وأعلمنا جل وعلا እንዲሁም አሳወቀን أنه يرى እሱ የሚያይ መሆኑን። فقال እንዲህ አለ وقل اعملوا فسيرى الله عملكم ورسوله والمؤمنون አለ። وقال لموسى وهارون عليهما السلام إنني معكما أسمع وأرى ብሎ ተናገረ። እሱ እንደሚያይ ከተናገረ በኋላ ሰው እንደሚያይ። فأعلم عز وجل እንዲሁም አላህ አሳወቀ أنه يرى أعمال بني آدم የሰው ልጆችን ስራዎች እሱን እንደሚያይ وأن رسوله መልእክተኛው ደግሞ وهو بشر እሳቸው ሰው ሆነው እያሉ يرى أعمالهم أيضا የሰዎችን ስራ እንደሚያዩ። وقال ألم يروا إلى الطير مسخرات في جو السماء ብሎ ተናገረ። وبنو آدم يرون أيضا እንዲሁም በኒ አደም ያያሉ አላህ እንደሚያየው الطير በራሪዎችን مسخرات የተገሩ ሆነው في جو السماء በሰማይ ሀዋ ላይ ሆነው። وقال عز وجل واصنع الفلك بأعيننا واصنع الفلك بأعيننا ፉልክንና መርከቡን ስራው በእኛ እይታ ሆነ ክፉ አይነካህም ማለት ነው እንጂ በእኛ አይን መሳሪያነት ወይም ደግሞ ለመርከቡ መስሪያ ናም የሚያስፈልገውን ነገር አድርገህ ስራ ማለት አይደለም። የአላህ አይን የመርከቡ መስሪያ ሆኖ አይደለም። ይሄ በሉገተ አረብ የተለመደ ነው። አንተ ጫካ የሚሆን መንገድ ሂድ በእኔ አይን ነው ያለው ማለት ምንድነው? እቆጣጠርሃለሁ ማለት ነው የሚሆነው። ተፍሲር ላይ ይሄን አንስቼ እንደነበረው እንዲህ አይነት ታዕቢር የሚፈለግበት ይሄን አድርግ ማለት አይደለም። እስቲ እያየሁ ነው አንተ በእኔ አይን ነው ያለኸው ይሄን አድርግ ብንለው አንድ ሰውዬ አይደለም በአረቢው በአጀሙ እንኳን ቢሆን የኔን አይን ይሄን አድርገው ማለት አይደለም። እያየሁ ነው ማለት ነው የሚሆነው። ክፉ እንዳይነካህ እጠብቅሃለሁ ነው እንጂ ይሄ ታእዊል አይደለም። በእርግጥ ሙብተዲዖቹ ይሄንን አመጥተው እሽካል ያመጥ እንትን ያሉ ያነሳሉ። የሚያስኬዳችሁ ሲሆን ታእዊል እምቢ ትላላችሁ፣ እንዲህ ደግሞ መሄድ ሲያቅታችሁ ትቆማላችሁ። ከተቀበላችሁ ታእዊልን ተቀበሉ እንደኛ፣ ታእዊል እምቢ ካላችሁ ደግሞ ጭራሽ ተው ይላሉ። ግን እንዳልኳችሁ እኛ የምንሄደው ሉገተል አረብ አይደለም። ሉገተል አረብ እንዲህ አይነት አነጋገር የሚፈለግበት አይኔን መሳሪያ አድርገህ ፉልኩን ገንባ ማለት አይደለም። እያየሁ ነው ክፉ አይነካህም ማለት ነው የሚሆነው። واصنع الفلك بأعيننا ብሏል። وقال واصبر لحكم ربك فإنك بأعيننا ብሏል። አንተ በእኛ አይኖች ውስጥ ነው ያለው ብሏል። ይሄ أعين ያለው ደግሞ ለአላህ ከሁለት አይን በላይ ያለው ለማለት እንትን ነው። ለምን ከአንድ በላይ ያለ በ لغة العرب አሁንም ما فوق الواحد ላይ ጀምዕን ቃል መጠቀም ስለሚቻል فثبت ربنا لنفسه አላህ ለራሱ አጸደቀ። وثبت لبني آدم أعينا ለሰው ልጆችም እንደዚሁ አይን እንዳለ ተናገረ። فقال ترى أعينهم تفيض من الدمع ብሎ ترى أعينهم تفيض من الدمع ለሱ بأعيننا ብሏል። እዚህ ቦታ ላይ ደግሞ أعينهم አለ። فقد أخبرنا ربنا ይሄን ብሎ ሲናገር አወራን ኸበር አደረገልን أن له عينا وأن لبني آدم أعينا ለአላህ አይን እንዳለውና ለሰዎች ደግሞ አይን እንዳላቸው። وقال لإبليس لعنه الله ما منعك أن تسجد لما خلقت بيدي በእጄ ለኸለቅኩ ስጁድ ማድረግን ምንድን ከለከለህ ብሎታል። وقال بل يداه مبسوطتان ينفق كيف يشاء أيوه አይደለም የአላህ እጆቹ የተዘረጉ ናቸው፣ በእሳቸው እንደፈለገ ደግሞ ኢንፋቅ ያደርጋል። አነስ ብሎ እንዲሰጥ የፈለገውን ሰውዬ አነስ አድርጎ በዛ እንዲለት ደግሞ የፈለገውን አብዝቶ ነው። فثبت ربنا جل وعلا ይህም ብሎ ሲናገር አላህ ይስባት አደረገ لنفسه يدين ለራሱ ሁለት እጅ እንዳለው وخبرنا أن لبني آدم يدين ለሰው ልጆች ደግሞ ሁለት እጆች እንዳላቸው ብሎ أفيلزم عند هؤلاء الفسقة እነዚህ ፋሲቆች ዘንድ ታዲያ ኢልዛም ይሆናል ወይ ይይዝብናል ወይ ነው። أن من يثبت የሚያጸድቅ የሆነ ሰውዬ ما ثبته الله في هذه እዚህ ቦታ ላይ አለ ያለውን أن يكون مشبها خالقه بخلقه مشبها خالقه بخلقه ኻሊቅን በኸልቁ አስመሰለ ይሆናሉ አለ። አይ የምትል ገብታብኛለች እዚህ ላይ። أفيلزم عند هؤلاء الفسقة أن من يثبت ما ثبته الله في هذه الآية صحيح أيوه እነዚህ አያዎች ላይ አለ ያለውን አላህ አለ ያለ ሰውዬ ኻሊቅና መኽሉቅን በአንድ ላይ ያደረገ ማለት ይመጣብናል። حاشا لله ለአላህ ጥራት ይገባው። ይሄን ነገር ከመሆን ነው معاذ الله እንደማለት ነው። أن يكون هذا تشبيها ቁርአን ያለውን ነገር ትክክል ነው ብሎ መቀበል ማስመሰል አንዱን ከአንዱ ጋር አይደለም። كما ادعوا እሳቸው እንደሞገቱት ግን ሰበቡ ምንድን ነው? لجهلهم بالعلم ዒልም ስላነሳቸው ብቻ። انتهى كلامه ሸኽየው ንግግር አጠረ አጠር ተነገረ እንጂ ይሄ ብቻ ግን አይደለም። هذا እንግዲህ ያለፈው ርዕስ ላይ ተመልክቶ የተነሳው ነገር ያለፈውን ይመስላል። مما رد به إمام الأئمة محمد بن خزيمة ይሄ ሰውዬ ረድ ያደረገበት ነው። ما رد به مما رد به إمام الأئمة محمد بن خزيمة على الجهمية ጀህሚያዎቹ ላይ ነው። وتلاميذهم وهو رد مفحم لا يستطيعون الإجابة عنه ለሱሳቸው ጀዋብ መስጠት የማይችሉት ሙፍሂምና አፍ የሚያስይዝ መልስ ነው። وقد رد عليهم أيضا كبار الأئمة من أمثال الإمام أحمد ትልልቅ የሆኑ አኢማዎችም የሙስሊሞቹ መልስ ሰጥተዋል። ለምሳሌ እንደ ኢማም አሕመድ ያሉት من أمثال الإمام أحمد وشيخ الإسلام ابن تيمية والإمام ابن القيم እነዚህን የመሰለ ولا تزال ردودهم والحمد لله የእሳቸው ረዶቻቸው አልተወገዱም፣ ምስጋና ለአላህ ይሁንና بأيدي أهل السنة والجماعة በአህለ ሱናዎቹና በጀማዓዎች በሱናና ጀማዓ ሰዎች ዘንድ አለ ረዳቸው ነው። ونسوق من ذلك نموذجا አሁን ካልነው ደግሞ ለናሙና ያክል እናቀርባል። من رد شيخ الإسلام ابن تيمية على طائفة من هؤلاء አሁን ከተነሱት ቡድኖች ላይ زعمت የሞገቱ ከሆኑት أن النصوص التي وردت في الكتاب والسنة ኪታብና ሱና ላይ የተገኙት ማስረጃዎች في صفات الله عز وجل ስለ አላህ ወስፍ ነው ብለው هي من قبيل المتشابه አሻሚ ከሚባለው አይነት ነው ብለው الذي استأثر الله بعلمه እሱ ደግሞ ያውቀዋለሁ ብሎ ለብቻው ካደረገው ነው ያሉትን። ولا يعلم معناه እናም ማዕናው አይታወቅም ባሉት ሰዎች ላይ إلا هو ولا يعلم معناه ማዕናውን አያውቀውም ባሉት ላይ إلا هو ከአላህ በቀር። فهذه النصوص بزعمهم እናም ወስፍና ስምን የሚያሳዩት ማስረጃዎች በእነሱ እምነት ليست على ظاهرها በትክክለኛው ማዕናቸው አይተረጉሙም። لأن ظاهرها عندهم التشبيه ለምን ትክክለኛ ማዕናው እነሱ ዘንድ ማስመሰልን ስለሚያመጣ بل لها معنى لا يعلمه إلا الله እንደውም እነሱ ዘንድ ታዲያ እሱ እንጂ የማያውቀው የሆነ ማዕና አለው ይላሉ። እሱ እንጂ ማንም የማያውቀው። ከዛም فيفوضون معناها إلى الله ከዛ በኋላ ማዕናውን እሱ ይወቀው ማለት ይሄዳሉ። ويزعمون ከዛ በኋላ ደግሞ ይላሉ أن هذه طريقة السلف እሱ ይወቀው ብሎ ማለትን የሰለፎቹ አካሄድ ነው ብለው ያላካሉ፣ በውሸት ነው። وقد كذبوا على السلف በዚህም ንግግር ሰለፎቹ ላይ ዋሽተዋል። ونسبوا إليهم ما هم براء منه እሳቸው ከሱ ደግሞ ንጹህ የሆኑትን ነገርም አስጠግተውባቸዋል። لأن عقيدة السلف إثبات صفات الله عز وجل ለምን የሰለፎቹ እምነታቸው የአላህ ወስፍ ያለውን አለ ብሎ ማለት كما دل عليها الكتاب العزيز والسنة النبوية ነብዩ የሆነው ሱና እና አዚዝ ኪታብ አለ እንዳለው وأنها على ظاهرها እነዚህ ማስረጃዎች በትክክሉ ማዕና ይተረጎማሉ ማለት ነው አቋማቸው። ويفسرون معناها على ما يليق بجلال الله የአላህን ታላቅነት በሚመጥን መልክም ማዕናውን ይተረጉማሉ። ولا يفوضونها ولكن ማዕናውን እሱ ይወቅ አይሉም። بل وهي عندهم من المحكم لا من المتشابه የስሙንና ባህሪውን ገላጭ አያዎች ሙሕከም እንጂ ሙተሻቢህ አይደሉም የሚሉት። ይሄ የአህለ ሱና ወል ጀማዓ አካሄድ ነው። እያንዳንዱ የአላህ ወስፍና ስም የተነገረበት አያም ይሁን ሐዲስ ሙሕከም ነው የሚሉት። አንዳንድ ተፍሲሮች እኮ ብታዩ እንትን እዛ ሱረቱ አለ ኢምራን ላይ ያለው ሁወ الذي أنزل عليك الكتاب ብሎ ሙሕከምና ሙተሻቢህ አለ ሲሉ ቶሎ ብሎ የሚያነሱት አያተ ሲፋትን ነው። ሙተሻቢህ ሲነሳ ከአያተ ሲፋቲ ወአሐዲሲሃ ነው የሚሉት። ይህን እንግዲህ ኸለፍይ ነው እንጂ ሰለፍይ የሆነ አካሄድ አይደለም። ለምን የአላህ ወስፎችና ስሞች የተነገሩበት አያም ይሁን ሐዲስ ሙሕከም ነው እንጂ ሙተሻቢህ አይደለም። ሱብሃነከላህ። ምን ያለው አዎ እዛ ነው የሚገባው፣ እዛ ነው የሚገባው።
ደግሞ ሴቷ የሆነ ሽማግሌ
እሷ
አንድ ሽማግሌ ሴቷ ወርቁን ጨብጥ ሲልልኝ ሴቷ ሰሃቦች አሉ ምናምን ሲሉ እሱ ስሜት ይገባል።
እኔስ አላውቅም። አሁን ይሄን ኢስባት የሚሆን ነፊ ማድረግ አልችልም፣ አላውቅም። ይሄን አይቻልም። ሽማግሌ ስለሆነ ይንካ የሚል ይህ የሚል አለ። ይሄ ቁርአን አያ ነው። ይሄ ገይሩ ኡሊል ኢርባ ከሆኑ ማየት ይችላሉ እንጂ መንካት አይቻልም። ገይሪ ኡሊል ኢርባ ከሆኑ ግን ማየት ይችላሉ፣ ለእይታው ማለት ነው።
አጅነቢ ከሆነች ማንኛውም
ማንኛውም ተለይ ቢሆን አይነካትም። መነካካት አይቻልም።